ሰላም ውድ የዲቫይን ፍሌቨር ቲዩብ ተመልካቾቻችን፣ የእግዚአብሔር ሰላምና ጸጋ በያላችሁበት ይድረሳችሁ። ዛሬ በዊዝደም ስቱዲዮ እንገኛለን። በዚህ ስቱዲዮ እንግዶች አሉኝ። ከእንግዶቼ ጋር የሚኖረኝን ቆይታ እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት ጋብዛችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንግዶቼ እንኳን በደህና መጣችሁ።
እንኳን ደህና ቆየሽን።
በቅድሚያ ጥያቄን ተቀብላችሁ እንግዳዬ ለመሆን ፈቃደኛ ሆናችሁ ስለተገኛችሁ በጣም አመሰግናለሁ። ራሳችሁን አስተዋውቁ እስቲ።
ስሜ ዮሐንስ ጌታ ይባላለሁ። አቡዬ በመባል እታወቃለሁ። አብዛኛውን ጊዜ የምኖረው በዝዋይ ከተማ ውስጥ ነው። አገለግላለሁ። በዝማሬ አገልግሎት አገለግላለሁ። ሰራተኛ ነኝ እና ደግሞ ከጎኔ ካለችው እህት ጋር ደግሞ በትዳር ተጣምሬ የምኖር ነኝ። በስራዬ accountant ነኝ። ይህን ይመስላል።
እሺ፣ እኔ ሰላም አማኑ እባላለሁ። የምኖረው እዚሁ ዝዋይ ነው። የማገለግለው በአማኑኤል ባፕቲስት ቤተክርስቲያን ነው። ስራዬ መምህር፣ የአንድ ባል ሚስት ነኝ።
እሺ፣ እንግዲህ ዛሬ በአንዳንድ ሀሳቦች ላይ እናወራለን፣ እንጫወታለን። ስቱዲዮም እንደሆነ የተገናኘ ነው እናመልካለን። ስለዚህ በጣም መልካም ጊዜ እናሳልፋለን ብዬ አስባለሁ። እንግዲህ እኔ አቡዬ እያልኩ ብጠራ ይቀለኛል ዮሐንስ ከምልህ።
እሺ።
ከተዋወቅን ብዙ ጊዜ ሆነና ምን ያህል ጊዜ ሆነናል? ቢያንስ?
ባለፈው አመት ይመስለኛል።
አንድ አመት።
አንድ አመት።
ሳንቀራረብ በፊት ትንሽ ባህሪያችሁ የሚመስለኝ አቡዬ በጣም ኮስታራ፣ ሰላምዬ ደግሞ በጣም ተጫዋች ሳቂታ ነበር የምትመስለው።
ተቃራኒ ማለት ነው።
አዎ። እና ብዙ ጊዜ በአገልግሎት ስለሆነ የማውቃችሁ ማለት ነው። ግን ከተቀራረብን በኋላ ተቃራኒ ሆኖ ነው ያገኘሁት። አቡዬ በጣም ሳቂታ ተጫዋች ነው። ሰላም ደግሞ በጣም ኮስታራ ነሽ።
ኧረ ተይ።
ተሳስቻለሁ? ልክ ነኝ? ልክ ነኝ?
አዎ።
ደርሰሽበታል።
ገምቼ።
እሺ፣ እንግዲህ ለመተዋወቅ ያህል እስቲ ከልጅነት እንጀምር። እስቲ ከአቡዬ ልጀምርና እስቲ ከልጅነት ትውስታዎች እስቲ ስለ አስተዳደግ ንገረን እስቲ።
ያው ተወልጄ ያደግኩት እዚሁ ዝዋይ ውስጥ ነው። እዚሁ ነው እስከ 12ም ኮሌጅም እዚሁ ነው የጨረስኩት። የማገለግልበትም ጌታን የሚያገኘሁበትም ከተማው እዚሁ ነው እና ሁሉም ነገር ያለው እዚሁ ነው ማለት ነው። ያገባሁትም እዚሁ ነው። ይሄን ይመስላል በአጭሩ። ያው
የልጅነት ትውስታ።
የልጅነት ትውስታ ያው አዎ፣ የምኖረው አንድ እህት አለችኝ፣ አንድ ታላቅ እህት፣ ታናሽ ወንድም አለኝ። ከእናታችን ጋር ነው አብዛኛውን ጊዜ ያሳለፍነው። ያው አባታችን በህይወት በልጅነታችን ስላጣ ነው እና አብዛኛውን የእድሜን ክፍል በጌታ ቤት ነው ያሳለፍኩት። ጥቂት የሚባለውን ይመስለኛል ከግማሽ በታች ያለውን እድሜን በኦርቶዶክስ ስለሆኑ ቤተሰቦቼ እዛን ያሳለፍኩትና በዛን ጊዜ ላይ ያው ካደግኩ በኋላ ፕሮጀክት ውስጥ ታቅፌ እንትን እል ነበረ፣ ኮምፓሽን በሚባል ፕሮጀክት ውስጥ፣ እና እዛ ውስጥ ነው ጌታንም ያገኘሁት። አገልግሎትም የጀመርኩት እዛው ውስጥ ነው። በ Sunday school ነው ጊዜን ያሳለፍኩት። ከ Sunday school በኋላ ደግሞ ሌሎች የቤተ ክርስቲያን የክትትል ትምህርቶችን ከጥምቀት ምናምን በኋላ ያንን እንደዛ ሆኖ ነው ያለፈው እና ይሄን ይመስላል አብዛኛው።
ሰላም፣ የልጅነት ጊዜሽ እንዴት ታስታውሻለሽ?
እኔ ከክርስቲያን ቤተሰብ ነው የወጣሁት። እናትና አባቴም ሁለቱም ክርስቲያኖች ነበሩ ስወለድም ማለት ነው። እና ያው እድሜ ለትምህርት ሲደርስ ትምህርት ቤት ገባሁኝ። ከጊዜ በኋላ ወደዚህ 2009 ይመስለኛል ወደ ዝዋይ መጣን፣ ሁላችንም family ማለት ነው። እዚህ ኖርን። በቃ የኮሌጅ ትምህርት እዚህ ነው የጀመርኩትኝ። እዚሁ አገልግሎት መጀመሪያ እዛ የነበርንበት ከልጅነታችን እናገለግል ነበረ። እዛው ተጠመቅኩኝ፣ እዛው choir ምናምን እዛው ነው የመዝሙሩ አገልግሎት የጀመርኩት። 2009 እዚህ መጣሁኝ። ወዲያው መሰረተ ክርስቶስ ቤተክርስቲያን ነበር ማገልገል የጀመርኩት። እዛው በዘማሪነት አገለግል ነበር። ያው አሁን በትዳር አማኑኤል ባፕቲስት ቤተክርስቲያን ገብቻለሁኝ ማለት ነው።
እሺ፣ በእጮኝነት ምን ያህል ጊዜ ቆያችሁ?
ከመጋባታችን በፊት አንድ አመት፣ አሁን ከተጋባን 1 አመት ከ3 ወር ሆኖናል።
ወደ ትዳር ዓለም ከመግባታችሁ በፊት ጓደኝነታችሁን ለማጠንከር አቡዬ እሷ በምታገለግልበት ህብረት ውስጥ ሆን ብለህ ያንን ህብረት እንደተቀላቀልክ ሰምቻለሁ እና
እኔ ወይስ እሷ?
አንተ ሆን ብለህ ወደ እሷ ህብረት ውስጥ እንደገባ ሰምቻለሁ እና እንዴት ነበረ ትውውቃችሁ? እንዴት ነበር?
ትውውቃችን ቀድሞ አንድ ጊዜ ያው አብረን የማገልገል አጋጣሚ ገጥሞን ነበረ። Stage ላይ እነሱ ቤተክርስቲያን መሰረተ ክርስቶስ ውስጥ አንድ ፕሮግራም ተዘጋጅቶ እዛ ላይ እኔም እንደ ተጋባዥ ሄጄ የማድረግ ፕሮግራም የማድረግ አጋጣሚ ኖሮ ነበረ። ያው በዛ ጊዜ አልተዋወቅንም ከአይን እይታ በስተቀር ማለት ነው። ብዙም አላወራንም። ከዛ ጊዜ በኋላ ደግሞ አንድ የአዳር ፕሮግራማቸው ላይ ተጋበዝኩኝ። እዛ ላይ ደግሞ አገለግል ነበር። ከዛ በኋላ ግን እንደ ከተማ አንድ ህብረት ይመሰረት ነበር እና ያው እዛ ውስጥ ደግሞ እኔ እንደ መስራችም አባል ነበርኩኝ እና አብረን ከመሰረትን ጓደኞቼ ጋር እና እዛ ውስጥ join እንዲያደርጉን የምንፈልጋቸው አንዳንድ ሰዎች ነበሩና selection ላይ ስንገባ
ሆን ብለህ እሷን ስለተቀላቀልክ
እንደዛ ነዋ። ያው
አይ እኔ ፈልጎ አልነበረም የመጣው።
እውነት ነው፣ እውነት።
መተያየታችን stage ላይ ነበር በእርግጥ እና ምናልባት ጥሩ እንደምሰራ ጥሩ እንደምዘምር ያውቅ ይሆናል፣ አላውቅም። ማለት ጥሩ ዘማሪ ነኝ ለማለት ፈልጌ አይደለም። ግን ይሄ team ከዛ በፊት አንድ የአብያተ ክርስቲያናት ፕሮግራም ነበረ ስቴዲየም ላይ የተዘጋጀ። እዛ ፕሮግራም ላይ ከእያንዳንዱ ቤተክርስቲያን choir ኦች አንዳንድ መዝሙር ይዛችሁ ኑ ተብሎ ነበር። እዛ ላይ ነው ስዘምር ያየኝ፣ በደንብ ያየኝ፣ በደንብ ማውራት የጀመርነው።
እውነት
እኔም ስለሱ የሰማሁት ማለቴ አብረን ከቤተ ክርስቲያናችን የመጣን ወጣቶች ነበርን። ይሄ ልጅ ምናምን ሲባል ያኔ ነው የሰማሁት። እሱም stage ላይ ስዘምር በደንብ ያየኝ ያኔ ነው። ከዛ ጊዜ በኋላ ነው እንዲህ ተገናኝቶ ማውራት ምናምን የመጣው።
የዘመርሽው መዝሙር አለ?
እኮ ያ team ውስጥ ከተቀላቀለ በኋላ ማለት ነው።
ከዛ በፊት አዎ፣ ከዛ በፊት እንደውም እዛ ላይ ባስጠናሁት መዝሙር mood ሲይዝብኝ ነበር።
ኧረ እባክህ።
አይ አንድ መዝሙር ስታስጠና ነበር እና ያው ምናልባት ሰጪ ነው የሚል መዝሙር ነበር ይዛ የመጣችው እና ከዛ እኔ ደግሞ ሰጥቶናል ብዬ ይዣት ሄድኩ።
ስለዚህ ህብረቱ ጠቅሟችኋል ማለት ነው።
ከዛ በኋላ ነው ያ team ም create የተደረገው።
Team ኡ ከዛ በኋላ ነው ሀሳቡ የመጣው።
አዎ እሺ።
Normally ከዛ ፕሮግራም በኋላ ነው እና
እና መዝሙር እያስጠናሻቸው ነበር እና መዝሙር ታስታውሳላችሁ?
እኔ ታስታውሳል? ማን ይበልልሽ?
አንቺ በይልኝ።
እውነት ነው።
እኔ ይሻላል።
ያ
እሺ። ሰጪ ነው፣ ሰጪ ነው፣ ሰጪ ነው ብንቀበለው፣ ሰጥቶናል፣ ሰጥቶናል፣ ሰጥቶናል እስኪ እንቀበል።
ሰጥቶናል።
ይሄ ነበር መዝሙር።
በዚህ መዝሙር እሷን ተቀብለ ያ እሺ።
መልእክት አለ ታዲያ።
ግን ማን ነው እስኪ የፍቅር ጥያቄ ቀድሞ የጠየቀው? ጥያቄ ያቀረበው ማን ነው?
ትመልሺዋለሽ?
አይ መልስ፣ ራስ መልስ።
እንደ ማቅረብ ነው፣ እንደ ማቅረብ አይመስለኝም። ያ ብዙ ጊዜ እንትን ነበረ የምናወራበት ብዙ ሰዓት በስልክም ያው social media ዎች ላይ ብዙ የምናወራበት ጊዜያቶች ነበሩ እና I think የጥያቄ ምናምን ፕሮግራሞቹን እነሱ ይጨርሱት ይመስለኛል እና የጊዜ ሂደቶች አልፎ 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 የሆነ ቀን ላይ just ሳናወራ እንትን ያልንበት ግን ያው ሁለታችንም ላይ ፍላጎት እኔ ጋ ነበረ። አይ እኔ ጠየኳት እንበለው መሰለኝ ይሁንላት።
የታገብኛለሽ ጥያቄ የጠየቅከውን ፕሮግራም እኔ በ social media ላይ ነው ያየሁትኝ። የዛኔ ብዙም ስለማንቀራረብ ግን ፌስቡክ ጓደኛ ነበርን I think። እና ብዙ ጊዜ የታገብኛለሽ ጥያቄ ወንዶች የሚጠይቁት ለማጋባት ወስነው ጊዜውን ጨርሰው ካለቀ በኋላ ነው። እና የእናንተ የጋብቻ ታገብኛለሽ ጥያቄ እንዴት ነበር? Already ለማግባት ቀኑን ወስናችሁ ነው ፕሮግራሙ እንዳይቀር ነው ወይም የምር surprise ሆነሽ ነበር ወይ በዛ ሰዓት? ታውቂ ነበር?
አላቅም ነበር። ግን ያ አጋጣሚ ሽማግሌ ተልኮ ቤት አሳውቄ ቤተክርስቲያን አሳውቄ ሽማግሌ ተልኮ ነበር እና ቅዳሜ ነበር። Normally church እኔ የሄድኩትኝ choir ስላለ እና ከ choir ትምህርት ነበረን ተምሬ ወጥቼ ጓደኛዬ ናት ይዛኝ ሄደችው እንጂ ምንም የማውቀው ታሪክ የለም።
ስለዚህ በጣም surprise ሆነሽ ነበር።
በጣም
አጋጣሚ የነበረው ቀድሞ ሊሆን ታስቦ ነበረ። ያው ከዛ ጊዜ በፊት ለመሆን ታስቦ ነበረ። ግን ያው የጊዜ ሁኔታ ለመመቻቸት ምናምን ሆነ ሆነና ሽማግሌ ከተላከ በኋላ መሆኑ ግድ ነበር እና በቃ ምንም ሁኔታ ተፈጥሮም ቢሆን ቢሆን ይሻላል ብለን አሰብንና ከጓደኞቼ ጋር surprise ለማድረግ እንግዲህ።
እስኪ ስለ ሰርግ ወቅት እናንሳ። ስለ ሰርጋችሁ ጊዜ ማለት ነው። ሰርጋችሁን ስታቅዱ ዝግጅታችሁ እንዴት ነበር? የሰርግ ዝግጅቱ እንዴት ነበረ?
ከኔ እሺ፣ ያው ያን ያህል ለሰርግ የሚያበቃ ስራ አልነበረኝም እኔ በወቅቱ።
አንቺ?
እና ስወስን ማለት አንደኛ ጸልዬበት ነው የምር ማለት ነው። ሲቀጥል ቤተሰብ ነው መጀመሪያ አማከርኩት፣ ነገርኳቸው። አንድ አመት ሆኖኛል። አባቴ ነው የነገርኩት መጀመሪያ እና በጣም በቃ አሁን መጋባት እንፈልጋለን ብዬ ነገርኩትኝ። እሺ አለኝ፣ ጊዜ ሰጠኝ። ያው በጊዜው እሱ okay ሽማግሌ ላኩ አለ ማለት ነው። ሲጸልይበት ነበረ እሱ እና አንዳንድ ደግሞ የሚያውቁት ሰዎች እሱ የሚያውቁት ሰዎች ስለነበሩ ስለሱ እየጠየቀ ነበረ። ይሄንን ሁሉ ያወቅኩት ከሰርጉ ምናምን በኋላ ነው። እኔንም ጠይቆኝ ነበር ምናምን እየተባልኩ ማለት ነው። እና ከዛን በቃ ሽማግሌ ተላከ፣ ወደ ዝግጅቱ ሄድን ማለት ነው። ብዙ ወጣ ውረድ ነበረው በእኔ በኩል፣ በሱም እንደዛው፣ ግን በእኔ ይብስ ነበረ። ትንሽም ልጅ ነኝ ነበርኩ መሰለኝ በወቅቱ እና ትንሽ challenge አድርጎኝ ነበረ። ያው ጓደኞቼ ቤተሰቦቼ አብሮኝ ስለነበሩ ተጋፍጫዋለሁ፣ አልፌዋለሁ ብዬ አስባለሁ።
ይህንን ያነሳሁበት ምናልባት ገና ወጣቶች ናችሁና ብዙ ወጣቶች በእጮኝነት ይቆዩና ወደ ጋብቻ ለመግባት የሰርጉን process በጣም ይፈራሉ። ሰርግ በጣም ብዙ እንትኖች አሉት አይደለ? ወጪ አለው ምናምን እና ምናልባት ወደ ትዳር መግባት እየፈለጉ ለሚፈሩ ወጣቶች እስቲ ምንድን ነው ማስተላለፍ የምትፈልጉት በዚህ አጋጣሚ?
የእኛ ሰርግ ያን ያክል የተካበደ አልነበረም። ያ ስልሽ ከ ceremony ው ሳይሆን ድግስ የሚባለው ነገር ላይ ማለት ነው እንጂ የሰርጉ ፕሮግራም በጣም የሚገርም ነበረ፣ ደስ የሚል ነበረ። ድግስ የሚባለው ነገር ላይ ስንመጣ ግን አብዛኛው የሚፈራው ነገር ወደ ሰርግ ስታስቢ እሱ ነበር እና ከኔ አንጻር ብዙም አልነበረም። እነሱ ቤት እንደውም ትንሽ ነበረ እንጂ ከድግስ አንጻር የሚባለውን ፍራቻ ቀድመን ለማስወገድ አስበን ነበረ። እናም ያንን ነው ለማድረግ የሞከርነው። ሰርጉ ላይ ድግስ እንዳይኖር አድርገን በቃ just እግዚአብሔርን ያገለገልንበት stage ላይ ደግሞ ይሄኛውንም ክብር እንይበት የሚለውን ሀሳብ ነበር ያሰብንበትና ያንንም ሀሳብ ደግሞ እግዚአብሔር ከኛ ጋር ስለነበረ እግዚአብሔር ስለረዳን በጣም ደስ በሚል እንዲህ ነው ሰርግ እስኪባል ድረስ ሆኖ እግዚአብሔር ረድቶን ተከናውኗል እና በጣም ደስ የሚል ጊዜ ነበረ።
እሺ፣ እንግዲህ የሰርጋችሁን ፎቶ ስመለከት የሚዜዎቹ ቁጥር ቀላል የሚባል አይደለም። የሰላም ሚዜዎች አብዛኞቹ ሴቶች አብሮሽ የሚያገለግሉ ሴቶች ናቸው። የአቡዬ ግን team እንደ አንድ team በጣም የረጅም ጊዜ ጓደኝነት ውስጥ የነበራችሁ ጓደኞች ናቸው እና እዚህ ስለዛ team ግን የሆነ ነገር እንድታወራ እንፈልጋለን።
እውነት ነው። ሳላወራ ወጣ እኔ ራሴ። ያው ስምንት ነን ጓደኛሞች አለን። ስምንት ጓደኛሞች ከልጅነት ጀምሮ አብረን ያሳለፍን ማለት ነው ረጅሙን ጊዜ እና አብዛኛውን ጊዜያችንን በጓደኝነት ላይ ትኩረት አድርገን ብዙ ያሳለፍንን እና ለቤተሰብ እንኳን የማናወራው ለማንም የማናረገውን ነገር እርስ በርስ ቤተሰብ ጋር ሳይደርስ የትም ሳይሄድ መካከላችን ላይ ይፈታል እና ያ team እንደ ስም G8 የሚል ሀሳብ ስተነው G8 Abbreviation ነው።
Abbreviation ነው።
Group ስምንት እንደማለት፣ ወደ እንትን እንዳትወስጁ፣ ወዳደጉት ሀገራት እንዳትወስጁ እና ስምንት ነን። በጣም የምንዋደድ፣ በጣም የምንተሳሰብ፣ even ሰዎች ተከፋፍለን አራት ሶስት ሆነን ስንሄድ ሰውን ግር የምናስብል ማለት ነው። ስምንት ስንታይ ነው ሰው ደስ የሚለው እና በዛ life ውስጥ ያሳለፍንና እንደውም አሁን በዚህኛው ዓመት 14ተኛ አመታችን ነው ያለው እና ከዛ ውስጥ አዎ የ G8 team ኡ ብቻ እንደ ሀሳብ አድርገን የጓደኝነት ጊዜያችንን ማክበር ከጀመርን 14ተኛ አመታችን ነው አይደል? በዚህኛው አመት እንደዛ ነገር ነው እና አብዛኛውን ጊዜያችንን ጉዞ በመሄድ አንድ አይነት ልብሶችን አሰፍተን እንዲሁም ደግሞ ችግር ማንኛውም ላይ ሲደርስ share በመደራረግ የምናሳልፍ ነን እና የኔ ሰርግ ላይ አብዛኛውን ነገር ከነሱ ናቸው፣ ቤተሰብ ሳይሆን እነሱ ናቸው ሁሉንም ነገር ያደረጉት እና ለዛ ነው ሰባት ሚዜ ነበር። ስለዚህ ስንነጋገር ስለ ሰርጉ እኔ already የሚታወቅ ምን አለኝ ማለት ነው፣ ሰባት ሚዜ አለኝ። ስለዚህ እሷ ሰባት ሚዜ መፈለግ ነበረባት።
ተመልካቾቻችን፣ ከ Wisdom Music Studio የነበረን ቆይታ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አሁን ደግሞ ከእንግዶቼ ጋር በዝማሬ እግዚአብሔር እናመልካለን። ከማን ነው የምንጀምረው? ከማን ጀምር?
ሲጀምር።
አሁን በዝማሬ ጌታን አምልከን ድጋሚ እንመለሳለን። የትም እንዳትሄዱ።
ተራ ጠብቆ እርሱም እንደ ሰው ዕዳዬም በኔ ቆጥሮ አልፈረደው። የመውደዱ ልክ ራሱን ሰጥቶኛል፣ የሰማይ ወራሽ ልጁ አድርጎኛል። ተራ ጠብቆ እርሱም እንደ ሰው ዕዳዬም በኔ ቆጥሮ አልፈረደው። የመውደዱ ልክ ራሱን ሰጥቶኛል፣ የሰማይ ወራሽ ልጁ አድርጎኛል። ልጅ ተብያለው፣ ልጅ ተብያለው፣ ሁሉም ተረስቶ። ልጅ ተብያለው፣ ልጅ ተብያለው፣ አበሳይን ወስዶ። ልጅ ተብያለው፣ ልጅ ተብያለው፣ የጌታ በልጦ። ልጅ ተብያለው፣ ልጅ ተብያለው፣ ምሕረቱ ገኖ።
ተራ ጠብቆ እርሱም እንደ ሰው ዕዳዬም በኔ ቁጥሩ አልፈረደው። የመውደዱ ልክ ራሱን ሰጥቶኛል፣ የሰማይ ዜጋ ወራሽ አርጎኛል። ልጅ ተብያለው፣ ልጅ ተብያለው፣ ሁሉም ተረስቶ። ልጅ ተብያለው፣ ልጅ ተብያለው፣ አበሳይን ወስዶት። ልጅ ተብያለው፣ ልጅ ተብያለው፣ የጌታ በልጦ። ልጅ ተብያለው፣ ልጅ ተብያለው፣ ምሕረቱ ገኖ። ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። ሁልጊዜ ችኩል ነው ሲያዩት ደፋር መሳይ፣ ዶሮ ሳይጮህ በፊት ሶስት ጊዜ ክዶታል። በሰው ዓይን ቢሆን ይህ ሰው ከሃዲ ነው፣ የጸጋው ጉልበት ግን ዳግም ሰው አረገው። ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። በራሴ ያልቆምኩት ሚስጥሩ ገብቶኛል። ጸጋን አትረፍርፎ ኢየሱስ ሰጥቶኛል። ከቶ ዝም አልልም፣ አዜምለታለው። ላከበረኝ ጌታ ክብርን እሰጣለሁ። እንደ ሰው አይደለም፣ ጌታዬ ልዩ ነው። የተረሳውን ሰው እንደሚያስታውሰው ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። ጸጋው ነው እኔንም ያቆመኝ፣ ምሕረቱ ነው እንደሚያዘምረኝ። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ይሄ ነው የኔ ጌታ፣ ይሄ ነው አምላኬ የምለው፣ ይሄ ነው ደግ ቸር ያልኩት፣ እግዚአብሔርን የወደድኩት። ልጅ ተብያለው፣ ልጅ ተብያለው፣ የጌታ በልጦ። ልጅ ተብያለው፣ ልጅ ተብያለው፣
አበሳይን ወስዶ ልጅ ተብያለው፣ ልጅ ተብያለው ከሁሉም ልቆ ልጅ ተብያለው፣ ልጅ ተብያለው ምሕረቱ ገኖ ልጅ ተብያለው፣ ኦ ልጅ ተብያለው።
ተመልካቾቻችን ከአምልኮ ተመልሰናል። በአምልኮ እንደተባረካችሁ ተስፋ እናደርጋለን። አሁን ደግሞ እስቲ ስለ አገልግሎታቸው እንጨዋወታለን። እስከ መጨረሻው ድረስ ተከታተሉን። እሺ፣ እስቲ ስለ አገልግሎት ጥቂት እናውራ። ከሁለታችሁ ማነው ቀድሞ አገልግሎት የጀመረው?
ቀድሞ የተወለደው ነው።
እኔ እንጃ ማን የጀመረው።
ሁለታችሁም አገልግሎት ላይ ስለሆነ የተዋወቃችሁት?
እኔ ይመስለኛል።
ከዛ በፊት አውርታችሁ አታውቁም? መቼ ነው አገልግሎት የጀመርከው? መቼ ነው የጀመርሽው ተባብላችሁ አታውቁም?
አዎ ምናልባት እሱ ጀምሮ ይሆናል አላውቅም። ግን እኔ ያው ከልጅነቴ በክርስቲያን ቤተሰብ ውስጥ ስላደግኩ እንደነገርኩሽ ከደህንነት በፊትም የህፃናት choir የሚባል ነገር አለ። ከዛን ደህንነት ተማርን፣ ተጠመቅን። ከዛን ደግሞ more እያደገ መጣ ማለት ነው። የአገልግሎቱን ጸጋ ወደ መለየት መጣን። ያኔ ነው የጀመርኩት።
እሺ።
አዎ ያው እኔም ፕሮጀክት ውስጥ ነበርኩ ስላልኩሽ ያው እዛ ፕሮጀክት ውስጥ choir ተመስርቶ ነበር የህፃናት። ስለዚህ ከዛ ህፃናት ጀምረን ነው ወደ ቀጥታ ወደ ዝማሬ አገልግሎት የሄድነው። ያ ማለት choir ነበርኩኝ በልጅነት ከጥምቀትና ከደህንነት በፊት የልጆች choir ነበርኩ። ከዛ በኋላ ደግሞ ጌታንም ተቀብለን ያ ማለት ተጠምቀን እንደማለት ነው። ከተጠመቅን በኋላ ወደ ቀጥታ ቤተክርስቲያን የምናገለግል choir ሆንንና ከዛ በኋላ ነው ወደ አምልኮ መሪነት የመጣ ነው ማለት ነው።
እሺ፣ እንግዲህ ከትዳር በፊትም አገልጋዮች ነበራችሁ፣ ከትዳር በኋላ እያገለገላችሁ ትገኛላችሁ። ነገር ግን እስቲ ከትዳር በፊትና በኋላ አገልግሎት እንዴት ነው? እስቲ ልዩነቱ?
ከኔ ልጀምር።
አዎ።
እኔ ያው የልጅነት ትጋት ደስ ይልሻል። በልጅነት የነበረው ትጋቴ ደስ ይለኛል። ከትምህርት ቤት መተን 11 ሰዓት ነው የምንመጣው። ከዛ ሮጠን ወደ church፣ church ነው የምንውለው። ቅዳሜ ሲደርስ church ነው፣ እሁድ church ነው። የሚሰራ ነገር ባይኖርም የሚሰራ ነገር እንፈጥራለን። በቃ stage እንሰራለን፣ background ኦችን ምናምን፣ choir ቤት ገብተን ወይ እንጸልያለን፣ ወይ እናጠናለን፣ ወይ Bible study እናደርጋለን። ብዙ ብዙ ነገር ነበር። አሁን ላይ ግን ያን ያህል አልነበረም። ያው ለእኔ ትንሽ ከብዶኝ ነበረ። ያው እሱም ያውቃል። ትንሽ church ያው ስለቀየርኩኝ ህዝቡ አዲስ ነው፣ stage ኡ አዲስ ነው። ብዙ ነገር ከብዶኝ ነበረ።
ያው ይሄንን ያነሳሁበት ምክንያቱም ምን አለ መሰለሽ፣ አንዳንዴ ትዳሩ ሲገባና ላጤ ሲኮን አገልግሎት ትጋቱ ራሱ አንድ አይደለም።
ልክ ነው።
ግን እኔ እንዴት አስባለሁኝ፣ ምናልባት ስራም ሰራተኛውም ስለሆናችሁ አገልጋዮችንም ስለሆናችሁ ደግሞ ትዳርም አለ፣ አንድ ከመሆን ሁለት ደግሞ ሲኮን more የተሻለ አንድነቱ ሲሆን ትጋቱም ይጨምራል። እና ያንን ጥያቄ ነው መጠየቅ የፈለኩት። እና ቡዬ እስቲ አንተ ጋር ልምጣና አገልግሎት ከትዳር በፊትና ከትዳር በኋላ እንዴት ነው?
ያው እንትን ይበዛል እንጂ የሚቀንስ ነገር የለውም። ያ ማለት ምን ማለት ነው? እንደ እኔ ሀሳብ የነበረኝ አገልግሎት ስታገቢና ወይም ደግሞ ይሄ ወደ መታመን የሆነ ትልቅ ወደ መሆን በሰዎች ዘንድ የሆነ የጎደለ ክፍተትሽን ወደ መሙላት ስትሄጂ ጸጋውም የአገልግሎት በሩም በሰዎች ደግሞ አገልግሎትሽንም የመቀበሉ ልዩነቱ ብዙ ነው የሚሆነው ብዬ አስባለሁ። እንደዛም ስለሆነ እኔ ጋር እና ከጋብቻ በፊት ያው ሄጄ ሮጬ ምን ብዬ አገልግሎት ነበርኩ። ከዛ በኋላ ግን ያው ቤተሰብ አለ፣ ስራ አለ፣ አገልግሎት አለ። ሁሉንም ቦታ እየሰጠሽ ነው የምትሄጂው እና ግን የሚቀንስበት ሁኔታ አይፈጠርም ብዬ አስባለሁ። እንደኔ አልተፈጠረም ነበር። ትንሽ challenge ነበረ። ያንን challenge ግን ለማለፍ በጣም ጥረን ነበረ እና ያንን አልፈን ነው በሁለቱም side ላይ ያለ ነቀፋ ሁለቱንም ከትዳር በፊትም ከትዳር በኋላም ለማገልገል የታገልነው ማለት ነው።
ሁለት ሲኮን አንዱ ቢደክመው አንዱ
አንደኛውን ያበረታል ማለት ነው።
ስለዚህ አሪፍ ነው ማለት ነው። እሺ፣ ከአገልግሎት ሳንወጣ አሁን አብራችሁ እያገለገላችሁ ባለበት ህብረት ውስጥ የህብረቱ መሪ ነሽ እና እስቲ ስለ ህብረቱ ጥቂት የምትይኝ ነገር ካለ።
Okay። የህብረቱ ስም መሃናይም ይባላል። መሃናይም ማለት የእግዚአብሔር ሰራዊት ማለት ነው። እየሰራን የነበርነው እስካሁን ድረስ የተጠራንበት ቤተክርስቲያን ላይ ነው። የአብያተ ክርስቲያናትን የወከለ አገልግሎት ነው የምናገለግለው። እያንዳንዳችን ከእያንዳንዱ ቤተክርስቲያን፣ ከአንድ ቤተክርስቲያን ሳይሆን የወጣ ነው። ከእያንዳንዱ ከኤምኬሲ፣ ከቃለ ሕይወት፣ ከአማኑኤል ባፕቲስት፣ ከአማኑኤል ህብረት፣ ከሁሉም ከጥቂት ቤተክርስቲያን ውጪ አብዛኛው የአብያተ ክርስቲያናት ልጆች ነን እና ሙዚቀኞችም ከዛ ውስጥ ናቸው፣ ዘማሪዎቹም እንደዛው ማለት ነው። እና እስከዛሬ እያገለገልን የነበር ነው እንዳልኩሽ በተለያዩ አገልግሎቶች አብያተ ክርስቲያናቶች ቤተክርስቲያን ላይ ሄደን እያገለገልን ነበረ። ይሄ ነው።
እሺ፣ የቲሙ ከተቋቋመ እስካሁን ጊዜ ድረስ ምን ሰርታችኋል? ከዚህ በኋላስ መስራት ያሰባችሁት ነገር አለ ወይ?
እስካሁን የሰራናቸው እንዳልኩሽ የተለያዩ ኮንፈረንሶች ላይ የቤተ ክርስቲያን ጥሪ እየተቀበልን ሄደን እያገለገልን ነበረ። ከተለያዩ ቤተ ክርስቲያኖች ጋር ተባብረን ማለት ነው። በዛ ነበር እስካሁን ድረስ አገልግሎታችን። እና አሁን ደግሞ ወደፊት አንድ በዚህ አመት የሚያልቅ ስራ አንድ ስራ ይዘናል። በክሊፕ ልንመጣ እያሰብን ነው፣ እየተዘጋጀን ነው። በእርግጠኝነት በዚህ አመት አልቆ ለህዝብ እንደርሳለን ብዬ አስባለሁ።
የራሳችሁን መዝሙር እንግዲህ በጉጉት እንጠብቃለን።
የራሳችንን መዝሙር
ወደ አቡዬ ልመለስና አሁን በዝዋይ ላይ ብዙ እየተቋቋሙ ያሉ የወጣት አገልግሎቶች አሉ። አንተም እያገለገልክ ያለው ህብረት እንዳለ ሆኖ አሁን ላይ ያለውን የወጣት አገልግሎት እንዴት ታየዋለህ?
እሺ፣ አሁን ከተማችን ላይ ያለው የመንፈሳዊ እንቅስቃሴ በጣም ደስ የሚል ነው። ያ ማለት በየዘርፉ ላይ ጥሩ የወጡ በደንብ ጌታን በማገልገል እያሳዩም እየታዩም ያሉ ብዙ ሰዎች ስላሉ ማለት ነው። እና በጣም ጥሩ መነሳሳት ላይ እንዳለ ነው የማስበው ከተማችን ላይ ያለው መንፈሳዊ እንቅስቃሴ። ምክንያቱም ሰባኪዎች በየቤተ ክርስቲያን ውስጥ ሄጂ ወጣቶች ናቸው። ፕሮግራም የሚመሩትን ስታይ ወጣቶች ናቸው። ቤተ ክርስቲያን ላይ ቃል የሚያገለግሉ፣ ፕሮግራም የሚመሩ፣ የሚዘምሩ እነዚህ ሁሉ በወጣቶች እየተተካ ነው። ያ ማለት ደግሞ የወጣቶቹ የአገልግሎት ዘርፍ ፍሬ ላይ እየዋለ ነው ወይም እያፈራ ነው ማለት ነው። ስለዚህ በጣም አሪፍ ሁኔታ ላይ ያለ ይመስለኛል እንደኔ ሳስበው።
ውድ ተመልካቾቻችን፣ ከሰላምና ከአቡዬ ጋር በነበረኝ ቆይታ እንደተጠቀማችሁ ተስፋ እናደርጋለን። ዛሬ በክፍል አንድ ዝግጅቴ እዚህ ላይ እናበቃለን። በክፍል ሁለት ዝግጅቴ ላይ ከብዙ ጨዋታዎችና ከአምልኮ ጋር ድጋሚ እንጠብቃችኋለን። ቻናላችንን subscribe፣ like፣ share በማድረግ ቤተሰብነታችሁን ወዳጅነታችሁን ቀጥሉ። እናመሰግናለን።